ይሄማ የጫካ ነው፣ የእህል ሀገር ነበረ።
ያ ምን ከተማ ነው?
ይሄ ቃና ነው።
አረ።
አዎ፣ ማዶ ያለው የኛው የላይኛው ቃና፣ በዚህ በኩል ያለው አዲሱ፣ በዛኛው ግን ናዝሬት ነው። እዛ ያለው እሑድና ቅዳሜ እረፍታቸው ሰንበታቸው።
በገሊላ የታችኛው ማለት ነው።
የታችኛው፣ አዎ። ያየው ይሄ አርማጌዶን ሜዳው።
አዎ። ስንት ደቂቃ ይፈጃል? አይ ብንይዘው ጥሩ ነበር። 10 ከ22 ነው። አሁንም ይዘናል። መውረዱ ራሱ ስንት እንደሚፈጅ።
ኧረ ትንሽ ነው። መንገድ ያለው ይመስላል ይሄ ቤት። አቤት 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 ያንተ ስራ ፈጣሪ። ሙስሊሞቹም አሉ።
ወደ ጉዟችን ወደ ጉብኝታችን እንሄዳለን ማለት ነው። አሜን። አባታችን ሆይ ብለን ስሙን እንጠራለን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እንግዲህ አምላካችን እግዚአብሔር የዛሬ የመጨረሻችንን ጉብኝት በሰላም እንዲያጠናቅቅልን ቅዱስ ፍቃዱ ይሁንልን።
አሜን።
እንግዲህ ዛሬ ጉብኝታችንን የምንጀምረው ከደብረ ታቦር ነው። ደብረ ታቦር ላይ ጉብኝታችንን እንጀምርና የምንጨርሰው ደግሞ እዚሁ ቲቤሪያ ወይም ኪኔሬት የሚሉት የባህር ላይ ጉዟችን ይሆናል። ከዛ ፊት አመለ የምትለን ነገር ካለ ወደ አመለ ልውሰዳችሁ። የመጨረሻ ቀን ስለሆነ የምታሳስባችሁ የምትለው ነገር ካለ። አለው የምንምለው አለ ብላለች።
ደብረ ታቦር ተራራ ላይ ስንወጣ ላይ ጋ ንፋስ ነው የሚሆነውና ጸጉራችሁን በደንብ አብሶ ሹሩባ የተሰራችሁ ክፍት ክፍት የሆነ ጸጉራችሁን በደንብ ሽፍን አድርጉት። ኃይለኛ ንፋስ ነው ያለው ላይ ጋ ከፍተኛ ተራራ ላይ ነው የምንሄደው። ይሄኛውም አውቶቢስ ወደ ላይ መውጣት ስለማይችል በትንሽዬ አውቶቢስ ነው ወደ ላይ የምንወጣውና ንፋስ እንዳይነካችሁ ንፋስ የሚከላከል ነገር ልበሱ። ነጠላችሁን ወይ ሻርፓችሁን በደንብ ሽፍን ማለት ነው፣ ጆሮአችሁን እና ጸጉራችሁን።
አረንጓዴ አያምርም?
ጭጋግ ነው አይደል?
ጠዋት አይደል? ግን ካሜራው ላይ በደንብ ይታያል።
ለማብሪያ ደብረ ታቦር ነው የሚባለው።
ገና እየሄድን ያለበት ደብረ ታቦር። ይሄ ገሊላ።
በገሊላ።
በረከት ተካፍላችኋል። እኛም በእናንተ ምክንያት ያው በረከት አግኝተናልና እግዚአብሔር እናመሰግናለን። እሺ፣ ያው መንፈሳዊ ጉዞ ስለሆነ እስቲ እኛም በትንሹ እየዘመረን እናንተ ጋር እንሄዳለንና አብረን እንዘምራለን። በስመ ሥላሴ አማን በአማን አማን በአማን አማን በአማን አማን በአማን ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር አማን በአማን አማን በአማን አማን በአማን አማን በአማን ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር። እውነት እውነት በእውነት እውነት በእውነት እውነት በእውነት እውነት በእውነት ተመሰገነ በታቦር ተራራ ተመሰገነ በታቦር ተራራ ተመሰገነ በታቦር ተራራ ተመሰገነ በታቦር ተራራ። አማን በአማን አማን በአማን አማን በአማን አማን በአማን ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር ተሰብሐ ደብረ ታቦር ተሰብሐ በደብረ ታቦር። እሺ ዝማሬ መላእክት ያሰማልን። ያው ዘመነ ልደት ስለሆነ አሁን መራዊ ነው። ያው በጣም የሚዘመርበት ሳምንት ስለሆነ
ቃለ ያሰማልን።
የልደቱ ደግሞ አንድ መዝሙር እንዘምራለን። እሺ እስተ ማህፀነ ድንግል ሀደር ውስተ ማህፀነ ድንግል ሀደረ ሥጋኮ ሥጋትን ውስተ ማኅፀነ ውስተ ማኅፀነ ውስተ ማኅፀነ በሉ ውስተ ማኅፀነ ውስተ ማኅፀነ ውስተ ማኅፀነ ሀደረ በድንግል ሀደረ በድንግል
ሀደረ በድንግል
ሀደረ
በድንግል ሀደረ በድንግል ሀደረ በድንግል
ውስተ ማኅፀነ
ውስተ ማኅፀነ ውስተ ማኅፀነ ውስተ ማኅፀነ ውስተ ማኅፀነ
ውስተ ማኅፀነ
ሀደረ በድንግል ሀደረ በድንግል ሀደረ በድንግል ውስተ
ሀደረ በድንግል ሀደረ በድንግል ሀደረ በድንግል በሥጋ ሰብእ ውስተ ማኅፀነ ውስተ ውስተ ማኅፀነ ውስተ ማኅፀነ ውስተ ማኅፀነ ውስተ ማኅፀነ ሀደረ በድንግል ሀደረ በድንግል ሀደረ በድንግል በሥጋ ሰብእ ሀደረ በድንግል ሀደረ በድንግል በሥጋ ሰብእ። እሺ እግዚአብሔር አምላካችን ከሁላችን ጋር ይሁን።
አሜን።
ከዚህ በመቀጠል
መጀመሪያ ጊዜ ጌታችን መድኃኒት ክርስቶስን ከሞት መነሳቱን ያየች የመጀመሪያዋ ሴት መግደላዊት ማርያም ነች። ይሄ የእሷ መንደር ነው። ማግዳላ መንደር ይባላል። በሙሉ ይሄ የምታዩት መግደላ መንደር ይባላል። እዚህ ጋር በእንግሊዝኛ ተጽፎናል መግደላ የሚል።
መግደላዊት ማርያም ሰባት አጋንንቶች የነበሩባት፣ በዚህ ቦታ ላይ ጌታችን መድኃኒታችን ክርስቶስ ለ3 ዓመት ሲመላለስ ሲያስተምር የፈወሳት የተፈወሰች እዚህ ቦታ ላይ ነው እና ይሄ በእሷ ስም የተሰየመ ነው። እዚህ ጋር ያለ የምታዩት ይሄ መንደሩ በስተግራ በኩል ያለው እሱ ነው። አሁን ወደ ቲቤሪያ እየደረስን ነው። ቲቤሪያ የምንጎበኛቸው አንቀጸ ብፁዓን፣ የተራራው ስብከት፣ የጴጥሮስ ቤተ ክርስቲያን፣ ታግባ ሁለት ዓሳና አምስት ዳቦ ያበላበት፣ ቅፍርናሆም the town of Jesus እና የመቶ አለቃው እናት ቤት እሱንም እንጎበኛለን። ይህንን ነው የምንጎበኘው። እነዚህ በሙሉ ያሉት አንድ አካባቢ ናቸው። ይሄኛውን የመግደላዊ ማርያምን ልንገራችሁ ብዬ ነው የእሷ መንደር መሆኑን እዚህ አካባቢ ይሄ በሙሉ በእሷ ነው የሚጠራው። እስካሁን ድረስ በእሷ ስም ነው የሚጠራው እና መግደላዊት ማርያም ትልቅ ታሪክ ያላት ሰው ነች። ስለዚህ ይሄ አካባቢ ስያሜው በእሷ ሆኗል ማለት ነው። ወደ መዝሙሩ እንመለሳለን። ታችኛው እዛ ስንደርስ በደንብ እናወራለን። የታችኛው ይሄ የደብረ ታቦር ከተማ ነች እና ከታች እንደዚህ ሜዳውን የምናየው ላይ ወጥተን በደንብ እናየዋለን። የአርማጌዶን የመጨረሻው ዓለም ጦርነት ይነሳበታል፣ ያልቅበታል የሚባለው አርማጌዶን ይሄ ሜዳ ነው። አሁን ግን የእስራኤሎች ለምለም የእርሻ ቦታ ሆኖ ነው የምናገኘው። እንደምታዩት የእርሻ ቦታ ነው። በጣም ነው የሚያምረው። አዎ፣ አርማጌዶን የሚባለው የዓለም መጨረሻ ጦርነት ይካሄዳል ተብሎ የሚታሰብበት ቦታ ይሄ ነው፣ አርማጌዶን የሚባለው። ላይ እንወጣና በሰፊው ሁላችንም እዛም ያሉት እንደወጡ ነው። ከማሰልጠኛ እንደወጡ የመጀመሪያ ጉዟቸውን የሚያደርጉበት ሌሊት ቀን የሚጓዙት አለ አይደለ? እዚህ ቦታ ላይ ነው በብዛት ይሄ ዳገት ላይ ቁልቁለት ላይ እንትን የሚሉትና ባለቤቴ አጋጣሚ የዚህ ክፍል ነበረችና በቪዲዮ ቀርጻ ስትልክልኝ አየው ነበር ይሄን ቦታ።
ከላይ ደመና ስለሆነ ላይታይ ይችላል። ወዴት ነው? ደብረ ታቦር ተራራ ላይ ተገኝተናል። ተመሰገነ ይሁን።
ክፍል ነበሩ። ጨረሻ አሁን ነው የጨረሹ።
ያለነው ደብረ ታቦር ላይ ነው። ደብረ ታቦር ጌታችን መድኃኒታችን ክርስቶስ እዚህ ቦታ ላይ ሶስቱን ሐዋርያቶች ጴጥሮስ፣ ዮሐንስንና ያዕቆብን ይዞ ወጥቶ እዚህ የጸለየበት ቦታ ነው። ከዛ ፊት እዚህ ቦታ ላይ ይህ ቦታ ከ600 ዓመት ዓለም በፊት የተሰራ ቤተክርስቲያን ነው። የበዛ ጊዜ የተሰራው ቤተክርስቲያን ግን ያለው ቅሪተ አካሉ እንጂ እውነተኛው አካሉ አይደለም ያለው እዚህ ቦታ ላይ። እዚህ ቦታ ላይ ሙስሊማውያን ሙሉ ለሙሉ አጥፍተውት የጦር ሜዳ ምሽግ አድርገውት ነበር። ይሄን የምታዩትን የጦር ሜዳ ምሽግ አድርገውት ነበር። ነገር ግን ጊዜውን ጠብቆ መስቀላውያን እንደገና ገንብተውበት ነበር። እዚህ ቦታ ላይ መስቀላውያን ቤተክርስቲያን ሰርተው ይገለገሉበት ነበረ። የመስቀላውያን ኃይልም ሲደክም እንደገና ግማሽ በግማሽ በሚሆን የቤተክርስቲያን ጠፍቶ ነበረ። ከዛ በኋላ ደግሞ ካቶሊኮች እንደገና ይሄን ቤተክርስቲያን አንጸውልናል። ይሄን ቤተክርስቲያን አንጸው እዚህ ቦታ ላይ እንገለገልበታለን፣ እንመጣለን፣ እንጸልያለን። እዚህ ቦታ ላይ ጌታችን መድኃኒታችን ክርስቶስ ወደዚህ ቦታ ለምን መምጣት አስፈለገው? ለምንስ መጣ? ለምንስ እዚህ መጸለይ አስፈለገው ሲባል ወደ ኤፍራታና ገላትያን ሰዎች ሲያስተምርበት፣ ወደ ገላንያን ሲያስተምር ኢየሱስ ክርስቶስ ሰዎች ጠይቁት ነበረ። እኔን ማነኝ ይሉኛል ሰዎች ብሎ ሐዋርያቶችን ጠይቋቸው ነበርና ግማሹ አንተ ሙሴ ነህ፣ ግማሹ አንተ ኤልያስ ነህ ይሉኛል ይሉሃል ብለው ይመልሱለት ነበረ። ያንን ጌታችን መድኃኒታችን ክርስቶስ አምላክነቱን ለማስመስከር እዚህ ቦታ ላይ፣ ኤልያስና ሙሴ ደግሞ ወደ ኢየሩሳሌም ወደ እስራኤል ሳይሻገር ነው እዛው የቀረው እና እሱንም እዚህ ቦታ ላይ ለማሳየት እስራኤልንም እዚህ ቦታ ላይ ሙሴንም ለማምጣት ስለፈለገ፣ ራሱንም አምላክነቱን ለማስመስከር ስለፈለገ ሙሴን ከመቃብር ኤልያስን ደግሞ ከሰማይ እዚህ ቦታ ላይ ይዟቸው ነው የመጣው። ወደዚህ ቦታ ያመጣቸው። ወደዚህ ቦታ ሲመጣ ግን ከታች ሌሎቹን ሐዋርያቶች ትቶ ሶስቱን ብቻ ነው እዚህ ይዞ የመጣው። እዚህ ሶስቱን ብቻ ትቶበት የመጣ ምክንያት አይሁዳ ከሐዋርያቶቹ መካከል አንዱ ስለሆነ እንደሚክደው ያቅ ስለነበረ፣ ይሁዳ ደግሞ በኋላ እኔ የካድኩት እኔን ትቶኝ ስለመጣ ስለወጣ ነው እንዳይለው ብቻውን ትቶ ስላለመምጣት እዛው ከሐዋርያቶቹ ጋር ትቶት ነበረ። ከይሁዳ በስተቀር ይላሉ አባቶች ለሐዋርያቶቹ በመንፈስ ያሳያቸው ነበረ እዛ ትቷቸው ለመጣው። እዚህ ቦታ ላይ ካመጣቸው በኋላ ሙሴን ከመቃብር ኤልያስን ከሰማይ ነው ያመጣቸው። ሲያመጣቸው ዳመና በታላቅ ብርሃን ሆኖ ነበር የመጡትና እዚህ በሚመጡበት ሰዓት የአካባቢ እስከ ሄርሞን ተራራ ድረስ ይላል። እስከ ሄርሞን ተራራ ድረስ እስከማይታይ ድረስ በጣም ኃይለኛ ብርሃን ነበረ፣ እስከ መታየት እስከማይችል ድረስ። እዚህ ከመጡ በኋላ ሙሴ እኔ ቀይ ባህርን ባሻግር በአንተ በጌታዬ በወልድ በአብ በወልድ መንፈስ ቅዱስ እንጂ እኔ በራሴ እንዴት አሻግራለሁ ብሎ ለጌታችን መድኃኒታችን ክርስቶስ የመሰከረበት፣ ኤልያስም እኔ ሙትን ባስነሳ ዮርዳኖስን ብከፍል ባንተ ነው እንጂ እኔ በእኔ በኃይል ያመጣሁት ነገር የለም ብሎ ለጌታችን መድኃኒታችን ክርስቶስ የመሰከሩበትና ከላይ ደግሞ ከላይ ከሰማይ የምወደው ልጄ እርሱን ስሙት የሚል በታላቅ ድምፅ ሁለተኛ ጊዜ ቃል የወረደበት እዚህ ቦታ ላይ እንደሆነ ነው መጽሐፍ ቅዱሳችን የሚነግረን። እዚህ ይሄ ቦታ ሶስት ስድስት ቤተክርስቲያኖች አሉት። በመጀመሪያው ኤልያስ፣ ሙሴ፣ በዚህ ጋር ስንገባ የሙሴ ነው። ከዛ ደግሞ ኤልያስ ነው። ውስጥ ስንገባ ደግሞ የጌታችን መድኃኒታችን ክርስቶስ ፊት ለፊት አለ። ከዛ በኋላ ደግሞ የሶስቱ ሐዋርያቶች አብሮ የወጡት ምሳሌ የተሰራበት ነው። እዚህ ቦታ ላይ ደብረ ታቦር ላይ አንደኛው ምሳሌ በሀገራችን ችቦ የምናበራበትም በዚሁ በደብረ ታቦር ምሳሌ ነው። ምክንያቱም ከላይ ብርሃኑ ሲወርድ ዓይንን እስከሚከለክል ድረስ ከፍተኛ ብርሃን ነበርና ያንን ብርሃን በማስመልከት በደብረ ታቦር ጊዜ የችቦ የምናበራበትም የአንደኛው ምሳሌ እንደሆነ አባቶቻችን ይነግሩናል። እዚህ ቦታ ላይ ሌላው ደግሞ የተከሰተው ከዚህ ውጪ ሶስተኛው የመጨረሻው የዓለም ጦርነት የሚያልቅበት እዚህ ሜዳ ላይ ቅድም ያሳየኋችሁ ላይ እዛ ጋር ስንወጣ እዛ ላይ የመጨረሻው የዓለም ጦርነት እንደሚያልቅ እንደሚከሰት የሚነገረውም እዚህ ቦታ ላይ ነው ማለት ነው። ይሄ ነው ያለው የደብረ ታቦር ታሪካችን። ወደ ውስጥ እንገባና እዛም ጸሎት እናደርጋለን ማለት ነው። እዚህ ጋር እንደምናየው ይሄ በኤልያስ ስም የተሰራ ቤተ ክርስቲያን ነው። ለራሱ ማስታወሻ የተሰራለት ነው። እንደምታዩት እዚህ ጋር ኤልያስ ነው ከዚህ ያለው። እዛ ጋር ደግሞ መስዋዕትነትን ስለ በዓል የእምነት ተከታዮች ትናንትና ስነጋገር ነበረ። የበዓል እምነት ተከታዮች ያዘጋጁት ከነግራችሁ እንደሆነ ከወንዙ ውስጥ አንድ ዳመና ተነሳች፣ እዚህ እሳቱ ጋር ስትደርስ እሳት ሆና በላችሁ የተባለው የእሱን እሳት ስትበላውና እሱ ሲጸልይ የሚያሳይ ነው። እሱ ለዚህ ማስታወሻ የተሰራ ቤተክርስቲያን ነው። ይህ ቤተክርስቲያን በባዛንታይን ዘመን ሁሉ የነበረ ነው። የረገጣችሁት መሬት የሚያሳየው ወለሉ የዛን ዘመን ስሪት እንደነበረ ከመፍረሱ በፊት። እዛ ማለፍ አንችልም። ከፈለግን ሰው የምናየው የጌታችን መድኃኒታችን ኢየሱስ ክርስቶስ በሱ ስም የተሰራ ቤተክርስቲያን ነው። ከዳርና ከዳር ያሉት ደግሞ የሐዋርያቶቹ ቤተክርስቲያን ናቸው። ከታችም የአንደኛው ሐዋርያው ቤተክርስቲያን የተሰራ ነው። እዛ የምታያቸው ምስሎች ከሱ አጠገብ ያሉት ሙሴና ኤልያስ ናቸው። እዚህ ጋር ደግሞ ያዕቆብ፣ ጴጥሮስና ዮሐንስ ናቸው። እሱ ከታች ያሉት ናቸው። ሁለቱም አንድ ላይ ያንን ነው የሚያስመልክተው። በደብረ ታቦር ላይ ያለው ይሄ ነው። እስከዛ ድረስ መውረድ እንችላለን። ይሄን አልፈን በዚህ ጋር ከዛ ግን ማለፍ አይቻልም። የግላችንም ጸሎት ማድረግ እንችላለን ወርደን።
እዚህ ጋር አሁን ደግሞ ያለነው የሙሴ ቤተ መቅደስ ውስጥ ነው። ለሙሴ ማስታወሻ የተሰራው ቤተ መቅደስ ነው። ሙሴ እንደምታውቁት ሕዝበ እስራኤልን ከግብፅ ባርነት ይዞ ሲወጣ መንገድ ላይ ያው ታቦትን ጽፋ አስርቱን ትእዛዛት ጽፎ ወደ ተራራ ውጣ የመጀመሪያውን ጽፎ ሲወጣ ሲመለስ እስራኤላውያን ሌላ አምላክ ሲያመልኩ አግኝቷቸው ሰብሮት እንደገና የታዘዘበት እናስታውሳለን። ያንን ሲሰራ ሲጽፍ ሲጸልይ ነው የሚያሳየውና አስርቱ ትእዛዛት የተባለውን ሲጸልይ ከጌታ ጋር ሲገናኝና ያንን እንደሚጽፍ የሚያሳይ ነው። የሙሴ ቤተ መቅደስ ነው።
አሁን እንትን ወደታች የሚታይበት ይሄ ብቻ ነው ያለው። ተራራውን ሳላነሳ
ይሄ እንደውም ሙስሊማውያን በጦርነቱ ጊዜ ካምፕ አድርገውት የነበሩት ይሄንን ነው። መዋጊያቸው ካምፕ አድርገውት የነበረው የድሮ መሰረቱ ቤተክርስቲያኑ ይሄ ነው። ዓለም የመጨረሻ የዓለም ጦርነት ይካሄደበታል የተባለው ከዛ ቅድም ያሳያችሁ ጀምሮ ይሄ ነው በሙሉ የምታዩት ነው። ከዚህ ወደ ማዶ ስናይ ሄርሞን ተራራ ነው። የሄርሞን ተራራ ጎላን የሚባለው ከሶሪያ ጋር የሚያዋስናት ወደ ሶሪያ ገብታ የያዘችው ቦታ በዚህ ፊት ለፊት ነው። እዛ ስንሄድ ወደ ቲቤሪያ ስንሄድ በደንብ እናየዋለን። ይሄ ሜዳው ግን ይሄ ጊዜያዊ ውሃ እያቆሩ አሳ የሚያመርቱበት ነው የእስራኤሎቹ። ይሄኛው ጊዜያዊ ኩሪያቸው ነው፣ አሳ ማምረቻ ነው በሙሉ። ይሄ ሜዳው ከዚህ ቀጥሎ ወደታች ያለው እስከ ናዝሬት መዳረሻ ዳር ድረስ ያለው ሜዳ የአርማጌዶን የሚባለው የዓለም መጨረሻ የሚከናወንበት ቦታ ማለት ነው ይሄ።
አለ እባክህ ትንሽ አያስገቡንም እንጂ።
ያለ በጣም ውድ ነው።
ቆይ እስኪ። ወጣች።
ምንድን ነው ልጅ?
ቁልቋል፣ ይሄ ቁልቋል ነው። ይሄ በጣም እሾኩ አደገኛ ነው። ይኸውልሽ እሾኩ አደገኛ ነው። በዚህ ስነካው ራሱ
አዎ።
አደገኛ ነው።
ራሱን መስዋዕት እያደረገ እንደነበር የተረዳሁባት ዕለት ከጎኔ ሳጣው ምንም አይነት መከታ፣ አለኝታና
ይሄማ የጫካ ነው፣ የእህል ሀገር ነበረ።
ያ ምን ከተማ ነው?
ይሄ ቃና ነው።
አረ
አዎ፣ ማዶ ያለው የኛው የላይኛው ቃና፣ በዚህ በኩል ያለው አዲሱ፣ በዛኛው ግን ናዝሬት ነው። እዛ ያለው እሑድና ቅዳሜ እረፍታቸው ሰንበታቸው።
በገሊላ የታችኛው ማለት ነው።
የታችኛው አዎ። ያየው ይሄ አርማጌዶን ሜዳው።
አዎ። ስንት ደቂቃ ይፈጃል? ወይኔ ብንይዘው ጥሩ ነበር። 10 ከ22 ነው። አሁንም ይዘናል። መውረዱ ራሱ ስንት እንደሚፈጅ።
ኧረ ትንሽ ነበር። መንገድ ያለው ይመስላል ይሄ ቤት። አቤት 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 ያንተ ስራ ፈጣሪ። ሙስሊሞቹም አሉ።
كل يوم كان يجي، كل يوم يجي.